የአረብ ልጅ አረቧ ልጅ ሞተብኝ። በማርያም አንድ ነገር በላ።
ምንድን ነው የተፈጠረው? ተረጋጊ፣ ተረጋጊና ንገሪኝ እሺ። ተረጋጊ።
የአረብ ልጅ ሞተብኝ ውሃ ውስጥ ገብቶ።
የት ነው? እዚህ ዱባይ ነው?
ጅዳ ነኝ። አይደለሁም፣ ሳውዲ ነኝ። ሳውዲ።
መቼ ነው ይሄ የሆነው? የሚያለቅስ ነገር አትላኩ እናንተ።
ዛሬ ዛሬ ነው።
ነቅሎ ነው የሚያስወጣኝ። የሚያለቅስ ነገር sticker አትላኩ። እሺ አይዞሽ፣ ተረጋጊ። ምንድን ነው ማለት እንዴት ነው የተፈጠረው? ንገሪኝ እስኪ።
ማለት አንድ ነገር በለኝ። استراحة ሄደን ነበር ማለት ነው። استراحة ሄደን
እሺ።
ከሴትዮ ከከስና ሰውዬ ጋር استراحة ከሄደን በኋላ ልጁ እየተጫወተ ነበረ።
እሺ አይዞሽ አይዞሽ።
እየተጫወተ ነበረ። አጠገቡ አባትየውም አለ። ምሳ አምጥቶ፣ ከውጭ ምሳ አምጥቶ ዋሃና ውስጥ ዋሃና ጠገቡ ተቀምጦ ከልጆቹ ጋር እየበላ ነበረ አባቱ። እኔና ሴትዮዋ ደግሞ ውስጥ ገብተን ነበረንና ውስጥ ገብተን ማጥባ ነበረ። ማጥባ ነበረና የ1 አመት ልጅ ነው ጠገባችን ነበረ። ከዛ እሷ እኔ ስልክ የኔ ስልክ ሰጥቼ ይጫወታሉ። ከዛ ስልኬን ሰጠሁትና ይጫወት ሲያጫወተው ስልክ አትስጭ ምናምን ብላኝ እሺ ብዬ ስልኬን ተቀብዬ እና እኔ ከእሱ አባቱ ጋር ሂድ ብላ ውጭ ወጥቶ ነበር። አባትና ልጁ ሌሎቹ የተረፉት ውጭ ምግብ እየበሉ ነበረ፣ ባህሩ ጥግ ማለት ነው።
እሺ።
ከዛ አጠገቡ እየበላ ነበር። እኔና እናቱ አላወቅም። እኔ ጭራሽ አላስታወስኩትም። እሱ ደግሞ ከኔ እኔን እኔን እያለ እየመጣ ነበረ ወደ እኔ። ከዛ ምኑን ምኑን ወጣ እንደሆነ አላውቅም። ከዛ ወጥቶ ውሃ ውስጥ ገብተዋል። ያኔ እናት ልጆቹ ሌሎቹና አባቱ ምስጢራት ምሳ እየበሉ ነው። ምሳ እየበሉ እሱን አላዩትም። ከዛ እሱ ውሃ ውስጥ ከገባ በኋላ ሞቶ ከላይ ከውሃ ላይ ወጥቶ ከዛ በኋላ እኔና እናቴ ሽንት ቤት ሌላ ቦታ ገብቷል ብለን እየፈለገን ነበረ። ፈልገን ፈልገን ስናጣ እኔ ሽንት ቤት የፈለግኩ ያለ እናትየዋ የሮጠ ውጭ ስወጣ ዋና ውስጥ ከላይ ወጥቶ ተገኘ።
Copy link አድርጉ እሺ እናንተ። የሚያለቅስ sticker ደግሞ አትላኩ እናንተ። ጎትቶ ነው የሚያስወጣኝ ቲክቶክ። አይዞሽ አይዞሽ።
አልቅስ በማርያም አንድ ነገር በል። ምን ያደርጉ ይሆን? ምን ያደርጉ ይሆን?
ምን አሉሽ አሁን ቤተሰብ?
ይዞ ከሄድ እነሱ ይዞ ወጥቶ ነበረ ሐኪም ቤት የሐኪሞቹ ወደዚህ ተጠርቶ መጥቶ ምናምን ነበረ። ከዛ ወደዚህም ከመጡ በኋላ ሐኪሞቹ የራሱ አልቻሉም ነበረ። ከዛ ሳይችሉ ሲቀሩ ዋና ሐኪም ቤት ይዞ ሄዶ ከዛ ዋና ሐኪም ቤት ቆይቶ አሁን ደግሞ እናትና አባቱን ወደ ቤት አምጥቷል። እሱን ልጁን አላመጡም፣ ሞቶት ነው በቃ። እኔን ምን ያረጉኛል? አንድ ነገር በሉ በማርያም።
ተረጋጊ ተረጋጊ እህቴ። አሁን እኮ የአንቺ ጥፋት አይደለም አይደለ? አይደል?
ሳውዲ ውስጥ እኮ ይገላሉ ይገላሉ ሰዎች ለሚሰወር
ተረጋጊ። ይኸውልሽ አሁን አንቺ ሆን ብለሽ አረግሽ ወይ አንቺ ጥፋት አይደለም። ስለዚህ አንቺ መረጋጋት አለ። በእንደዚህ አይነት ሁኔታ እኮ መፍትሄ መፈለግም እኮ አትችይም። ምን ሆነሽ? ተረጋጊ።
አንድ ነገር ብቻ እንድትሉኝ ነው። ምን ያደርጉኝ እንደሆነ።
እዚህ ውስጥ አሁን ብዙ እህቶችሽ ገብቶሻል። አሁን እንዲህ አይነት ነገር ወይ ገጥሟቸው የሚያውቅ አሁን እኮ የአንቺ ጥፋት አይደለም አይደለ? አይደል?
ሳውዲ ውስጥ እኮ ይገላሉ ይገላሉ ሰዎች ለሚሰወር
ተረጋጊ። ይኸውልሽ አሁን አንቺ ሆን ብለሽ አረግሽ ወይ አንቺ ጥፋት አይደለም።
ስለዚህ አንቺ መረጋጋት አለ። በእንደዚህ አይነት ሁኔታ እኮ መፍትሄ መፈለግም እኮ አትችይም እኮ። ምን ሆነሽ ነው? ተረጋጊ።
አንድ ነገር ብቻ እንድትሉኝ ነው ምን ያደረጉኝ እንደሆነ።
እሺ፣ እዚህ ውስጥ አሁን ብዙ እህቶችሽ ናቸው፣ ገብቶሻል? አሁን እንዲህ አይነት ነገር ወይ ገጥሟቸው የሚያውቅ ወይ መፍትሄም እንዲህ ብታረጊ ብለው የሚነግሩሽ ማለት ነው። ስለዚህ እነሱም ስላሉ አንቺ መጀመሪያ ተረጋጊ። ምክንያቱም ያለሽበት ሁኔታ በጣም nervous ሆነሻል።
እሺ።
ሆን ብለሽ አላረግሽውም። አንቺ አይደለሽም የገደልሽው ወይም ያንን የሆነው። ስለዚህ አንቺ መጀመሪያ መረጋጋት አለብሽ። እሺ፣ እባክሽ እባክሽ መጀመሪያ እነሱ ሞቷል ወይ ብለው ማረጋገጫ አልነገሩሽም አይደለ? እስካልነገሩሽ ድረስ አሁን በቃ ያላመጡት ሞቶ ነው ወይ ብለሽ ድምዳሜ አትውሰጂ። ሆስፒታል ነው አይደል የወሰዱት? ስለዚህ መጀመሪያ እሱን አረጋግጪ። በግምት አይደለም ነገሮች መሆን ያለ። ቢሞት እነሱ ራሳቸው መጥቶ የሚሉሽ ነገር እኮ አለ አይደል? ያንን ነገር አንብበሻል? ከሁኔታቸው ልጃቸው የሞተ ይመስላል ሲመጡ?
ሲመጡ ሁሉም እያለቀሱ ነው። ሁሉም ይለቃቀሳሉ። በቃ ሞቶት ነው ብዬ ነው እኔ ያሰብኩት። ግን ከመጀመሪያም በቃ ውሃ ውስጥ ቆይቷል። ጠቀለ ውሃ ውስጥ ከገባ ቢያንስ የሆነ የተወሰነ ደቂቃ ሆኗል ማለት ነው። ከውሃ ውስጥ እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወዲያ እኔ ባይኔ አይቼዋል ማለት ከዛ ወዲህ ይተርፋል።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን ያህል አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው እዛም እዚህም የሮጠ ስለሆነ ያው እያየው አባትን ነው። አንደኛው ደግሞ እኔ ነኝ፣ እሷ ሴትዮዋ ምናምን ነው አየኑ። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አይዞሽ አይዞሽ፣ አሁን ተረጋጊ። መጀመሪያ ሁኔታውን ማጣራት ማወቅ የተፈጠረው ሞቶም ላይሆን ይችላል። ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እንደዚህ እየሆንሽ የበለጠ ነው ነገሮች የምታባብሽው። ተረጋጊና ውጤቱን
እኔ እኮ ጭንቀት ጨንቆኝ ነው።
እሺ፣ ገብቶኛል።
አሁን የሚሆነው ነገር አጥቼ ነው። አንድ ነገር እንድትሉኝ ብቻ ነው የምፈልገው።
እሺ።